አይደለም። ግን ይሄንን ስል አሁን ባለፉት 4 ወራት ከወረደብን ናዳ አኳያ ብዙ ማለት ይቻላል። እውነት ለመናገር ትዕግስትን በጣም የሚፈታተን፣ ህልውናን በጣም የሚፈታተን ነገር ስለደረሰብን ለዚህ በሚመጥን መልክ ምላሽ ባለመስጠታችን የተፈጠረው ብዥታ ቀላል ያልሆነ እንደምታ እያሳደረ እንደሆነ በፖለቲካ መድረኩ ላይ ጠንቅቀን እናውቃለን። ለምንድን ነው በዚህ ልክ ለመታገስ የቻልነው? ለምንድን ነው ዝም ያልነው የሚለውን እንደው ከዚህ በፊት በተወሰነ መልክ ሄጄበታለሁ። ያው ከመሳሳት ነው፣ ለትግሉ ከመሳሳት ነው። ራሳችንን አሳልፈን ሰጥተን፣ እኛ ተሰውተን፣ በመልካም ስማችን ብቻ ሳይሆን እንደው አስፈላጊም ከሆነ አካላችን ሰውተን ትግሉን ማዳን አለብን ብለን ነው ዝም ያልነው ማለታችን ይታወሳል። ግን ያ ብቻ በቂ አይደለም። እውነት ነገር እስከ መቼ በዚህ መንገድ መሄድ ይቻላል የሚለውም አንድ ትልቅ ጉዳይ ነው። እዛ ቦታ ላይ ደርሰናል። እንደው ባለፉት 50 ዓመታት ከነበረው ሂደት አኳያ ይህንን ጉዳይ፣ አሁን ያለውን ዘመቻ እና የእኛን ዝምታ ልንመለከተው ይገባል ብለን ገምግመናል። በነገራችን ላይ በኢትዮጵያ ፖለቲካ እንደምታውቀው በዚህ ባለፉት 50 ዓመታት ባለፍነው ሂደት በእጅ ላይ ያለውን አፍርሶ ከዜሮ የመጀመር መጥፎ አባዜ ተተክሏል። ይሄ የዜሮ ድምር ፖለቲካ የምንለው ማለት ነው። ይህ ደግሞ ጥሩ እንዳልሆነ ባለፉት ጥቂት ዓመታት በተለይ ከህወሓት ውድቀት በኋላ ይህ አባዜ ጥሩ እንዳልሆነ እንደ ሀገር ተነጋግረን ከተማመንን ቆይተናል። ማለትም ብዙ ጊዜም አልፈጀም፣ እንዳስታውሳለሁ በሂደት ውስጥም ስለነበርኩኝ በተለይ ከእስር ቤት እንደወጣ ይህንን ወደ ተግባር መለወጥ ይጠበቅብናል። ከዚህ አባዜ የምንወጣበትን ቀመር መንገድ መቀየስ ይጠበቅብናል። ገና ወደ ተግባር አልለወጥነው። በእጃችን ላይ ያለውን የፋኖ አንድነት መገለጫ የሆነውን የአማራ ሕዝብ ድርጅትን አፍርሰን ከዜሮ እንጀምር የሚባለው በነገራችን ላይ የዚህ የዜሮ ድምር ፖለቲካ አባዜ ነው። ለረዥም ጊዜ አሁንም እሱን ደግመዋለሁ ስለሚያንገበግበኝም ማለት ነው። 50 ዓመት ስላባከንን ለረዥም ጊዜ ቀስፎ ከያዘንና እንደ ሀገር የውድቀት አዙሪት ለሆነን የዜሮ ድምር ፖለቲካ ላለመቻላችን፣ መውጣት ላለመቻላችን ተጨባጭ ማስረጃ ነው። ይህ በዚህ በአማራ ፋኖ ህዝባዊ ድርጅት ላይ ያለው ይሄ ድርጅቱን አፍርሰን ከዜሮ እንጀምር የሚለው ዘመቻ ማለት ነው። ለዚህ እንደ ሀገር ቀስፎ ለ50 ዓመት ባዶ ላስቀረ፣ ፖለቲካው ረገድ በባዶ ላስቀረ ለዛ መገለጫ ነው። በዛ አዙሪት ውስጥ አሁንም እንደ ሀገር እንዳለን ምንም እንኳን መጥፎ መሆኑን ብንተማመንም ከዛ መውጣት ላለመቻላችን ተጨባጭ ማስረጃ ነው። እኛ ደግሞ አሁን ቀይ መስመር አስምረናል። ከዚህ አባዜ፣ ከዚህ ሀገራዊ አባዜ፣ የውድቀት አባዜ፣ የጥፋት አባዜ መውጣት አለብን ብለን ይህንን ድርጅት አፍርሰን ከዜሮ አንጀምርም፣ የውድቀት መንገድ መሆኑን እናውቃለን ብለን አቋም ይዘናል። ዝምታችን ከዚህም ጋር የተያያዘ ነው። እየገነባን እያፈረስን ብዙ ዘመን አሳልፈናል። ድምሩ ዜሮ ነው። የዜሮ ድምር ፖለቲካ የምንለው ለዚህ ነው። ድምሩ ውጤቱ ዜሮ ነው። ስለዚህ አሁን እንዳልኩት ቀይ መስመር አስምረን ይሄንን ድርጅት አፍርሰን በምንም ተአምር ከዜሮ የፋኖን አንድነት አናስጀምርም። የምናደርገው በእጃችን ላይ ያለው ያለቀለት ነገር እንዳልሆነ እናውቃለን። ያለቀለት አይደለም። ለፋኖ አንድነት ግን፣ ለአማራ አንድነት ግን መሰረት ጥለናል። እዚህ ላይ መገንባት አለብን ብለን ከአካሄድ አኳያ ግን በሰከነ መንገድ መሄድ አለብን። ብስለት በተሞላው መንገድ፣ አርቆ ሀሳቢነትን ታሳቢ ባደረገ መንገድ መሄድ አለብን ብለናል። እንግዲህ እንደ ሀገር እያሰብን ይህን ትግል ለማሻገር የሚያስፈልግ ብስለት አለ ብለን እያሰብን ነው ዝምታን የመረጥነው። ቅድም እንዳልኩት ግን ገደብ አለ። ሁሉ ነገር አንድ ነገር መጀመሪያ ያለው መጨረሻ አለው። እስካሁን ድረስ በዚህ መንገድ ሄደናል። ውጤትም አስመዝግቧል። እውነት ለመናገር ውጤትም አስመዝግቧል። ህዝቡን ተስፋ እኛ በደረሰብን ናዳ ልክ ምላሽ ብንሰጥ ኖሮ ህዝቡንም ታጋዩንም ተስፋ እናስቆርጠው ነበር። የጠላቶቻችን መሳለቂያ እንሆን ነበር። ያ እንዳይሆን አድርገናል። ግን ደግሞ ብዥታውም ደግሞ አደጋ ነው በዚህ ከቀጠለ። ስለዚህ በተመጠነ መልክ በጨዋ ቋንቋ ምላሽ መስጠት አለብን። ምላሽ መስጠት መጀመር አለብን። የተፈጠረውን ብዥታ ማጥራት አለብን በሚለውም ላይ ወስነናል። ይሄ ባለፈው በዚህ ሳምንት ባደረግነው በዚህ ጎንደር ውስጥ በተፈጠረው ምስቅልቅል አሁን እና አርበኛ ሀብቴ ከወጡ በኋላ በተፈጠረው ሁኔታ እንደ ስራ አስፈጻሚ ቁጭ ብለን ረዥም ግምገማ ነው ያደረግነው። የግምገማ ውጤት ነው የምነግርህ። በቃ ቀይ መስመር አስምረናል። አሁን ድርጅት አናፈርስም። አንድ ቀይ መስመር፣ ሁለት ለተከፈተብን ዘመቻ በዜሮ ድምር ፖለቲካ ማለት ነው። በዛ ቀመር ለተከፈተው ዘመቻ ምላሽ መስጠት አለብን፣ ተመጣጣኝ ምላሽ መስጠት አለብን ብለን ወስነናል። ከዛ ጋር በተያያዘ ነው እኔ አሁንም ወደ መድረክ የመጣሁት። ሌሎች የድርጅት አመራሮችም ይቀጥላሉ። ይህ አሁን የተፈጠረው ብዥታ በአንድ ጊዜ የተፈጠረ አይደለም፣ የሂደት ውጤት ነው። እኛም አሁን የተፈጠረውን ብዥታ አንድ ሁለት ጊዜ ሚዲያ ላይ ብቅ ብለን አናጠራው። ጊዜ ይፈልጋል፣ እሱም ሂደት ይፈልጋል። የሂደት ውጤት ነው የሚሆነው። በእርግጠኝነት ግን የምነግርህ ሀብታሙ፣ ረዥም ጊዜ በዚህ በፖለቲካ ዓለም ውስጥ እንደቆየ ሰው የምነግርህ በዚህ ሂደት ውስጥ አልፈን እናጠራዋለን። እና ይህንን ደግሞ ምለው እኛ ከሌሎች በላይ ጀግኖች ሆነን አይደለንም። ከሌሎች በላይ ጀግኖች አይደለም። ከሌሎች በላይ አዋቂዎች አይደለም። ከሌሎች በላይ ሀቀኞች አይደለንም። እውነት ስለያዝ እውነት እንደያዝን ምንም ጥርጣሬ ስለሌለው ነው። እንደተከፈተብን ዘመቻና እንደወረደብን ናዳ ቢሆን ኖሮ እኮ ድርጅቱ ፈርሶ ነበር። የውሸት፣ የተንኮል፣ የክፋት ዘመቻ ነው የተፈጸመ። ሞራል የሚሰብር ዘመቻ ነው የተከፈተብን። በአሸዋ ላይ ሳይሆን በአለት ላይ የቆመ ድርጅት ስለመሰረትን ግን ይህን ሁሉ ተቋቁሟል። እንዴት ነው በአለት ላይ ያቆምነው? በመርህ ላይ ስለነበረ፣ እውነትን ይዘን ስለነበር፣ እውነትን ይዘን ስለነበር ነው ይሄ ድርጅት እስካሁን ድረስ የዘለቀው። ስለዚህ ጊዜ ይሰጠናል። ጊዜ ስጡ። አሁን ለደጋፊዎቻችን የምንለው በጣም ለተጨነቃችሁ፣ ምነው ዝም አሉ ላላችሁ፣ አሁን ዝምታችን የሚያበቃበት ጊዜ ላይ ደርሰናል። በሂደትና ጥበብ በሂደትና ጥበባችን ውስጥ ፖለቲካውን ቀፍድዶ የያዘው ላለፉት 50 ዓመታት ይሄ የዜሮ ድምር ፖለቲካ ነው። እየገነቡ ማፍረስ እና ከዜሮ መጀመር፣ እየገነቡ ማፍረስ እና ከዜሮ መጀመር፣ ከዚህ መውጣት አለብን። ይሄንን ስናደርግ ከጎናችን መላው ፋኖ፣ መላው የአማራ ሕዝብ፣ መላው የኢትዮጵያ ሕዝብ ሊቆም ይገባል። እንደ ሀገር ተጎድተንበታል። ይሄ ደግሞ በፋኖ ውስጥ የተፈጠረ ልዩ ክስተት አይደለም፣ ልዩ ጉዳይ አይደለም፣ ሀገራዊ ችግር ነው። እንደ ሀገር ነው ከዚህ አባዜ ውስጥ መውጣት ያለብን፣ ከዜሮ ድምር ፖለቲካ። እና ይሄ ምሳሌ መሆን አለበት። ከዛ መውጣት እንዳለብን ይሄ ምሳሌ ሊሆን ይችላል። ልንታገዝ ይገባል፣ ልንደገፍ ይገባል ለማለት ነው። ሀብታሙ፣ ነገር አላበዛም። አሁንም ረዝሟል ማለት ይችላል። የቃለ ምልልስ ከሚቀርብበት አውድ አኳያ ለሁሉም ለአድማጮች ላስገነዝብ የምፈልገው ቁም ነገር አለ። እሱም ትግል ሲባል ሁለት አይነት ነው። አንድ የውስጥ ትግል አለ፣ አንድ የውጭ ትግል አለ። ይሄ መላው ዓለም ላይ በነበሩ ትግሎች ውስጥ ያለ ባህሪ ነው። በፋኖ ውስጥ የተፈጠረ ላይ የተለየ ክስተት አይደለም፣ የተለየ ፈተና አይደለም። ትግል እስከሆነ ድረስ የውስጥ ትግል አለ፣ የውጭም ትግል አለ። በሁለቱ ውስጥም የሚሻገረው የሚያሸንፈው እውነትን የያዘ ነው። በሁለቱ ውስጥም ልክ ልበ ሙሉ ሆነን ወደ ውጭ የምናደርገው ከአገዛዙ ጋር በምናደርገው ትግል እውነት ይዘን የሚያሻግርን እውነት እንዳለን አምነን ልበ ሙሉ እንደሆነ ሁሉ በውስጥ በምናደርገውም ትግል እውነት ከኛ ጋር እንደሆነ እርግጠኞች ነን። ይመስለናል አይደለም ብለው እርግጠኞች ነን። በውስጡም ትግል እንሻገራለን፣ በውጭም ትግል እንሻገራለን፣ እውነትን ስለያዘ ለማለት ፈልጋለሁ። ሀብታሙ፣ አመሰግናለሁ።